የሁሉም ፍቅር YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያው ጠፋ ብያለሁ፣ በጣም ጠፍቻለሁ ማለት ነው። እውነት በጣም እየጠፋው ስለሆነ ይቅርታ ጠይቃለሁ። እንግዲህ አንድ ቀን በ live እንገናኛለን ብዬ አስባለሁ ማለት ነው። እና እንዴት ናችሁ ግን? ደህና ናችሁ? እኔ ጋ ይመስገን ሁሉም ሰላም፣ ሁሉም አማን፣ ሁሉም አሽወይና ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ ግን? ደህና ናችሁ? እኔ ጋ ይመስገን ሁሉም ሰላም። ሁላችሁንም አመሰግናለሁ። Like፣ comment፣ subscribe፣ አብሶ subscribe እየጨመረልኝ ነው። Subscribe ስለምታደርጉኝ ከልብ ከልብ ነው ማመሰግነው። ያው ቪዲዮንም ጨርሳችሁ ባታዩትም ግን subscribe ኡ እየጨመረ ስለሆነ ምንም አይልም ማለት ነው። በዛኛው ደስተኛ ነኝ። ቪዲዮን ብዙ ባጨርሱትም ግን በ subscribe ኡ በጣም ደስተኛ ነኝ እላችኋለሁ ማለት ነው። ውድ የሁሉም ፍቅር YouTube ቤተሰቦች፣ የኔ ቤተሰቦች፣ የኔ ውዶች እንደምትወዱኝ በእርግጠኛ ባለሙሉ ተስፋ ነኝ ማለት ነው። Comment ኣቸው ስለሚያስደስተኝ ማለት ነው። እና ዛሬ የመጣሁት ነገር አንደኛው ምን መሰላችሁ? ሚዲያ ላይ የምንሰማቸው የምናያቸው ብዙ ነገሮች አሉ ማለት ነው። ብዙ ብዙ ነገሮች አሉ። በጣም ብዙ ሀገራችን ላይ በጣም ብዙ issue ዎች አሉ። ብዙ በሀገራችን በምን በምን ብዙ ነገር ማለት ነው። ግን በዚህ በ YouTube መንደር ግን ያለው ለመፈመስ እየተባለ በጣም ብዙ ነገር ነው እየሰማን ያለ ነው ማለት ነው። እና የሩታ እህት ወይም የአብርሽ ጓደኛ girlfriend፣ I don't know፣ ውሸትም ይሁን እውነትም ይሁን የምናውቀው ነገር የለም። ግን እስካሁን ጓደኛ ነን ብለው ነው እየሰሩ ያሉት ማለት ነው። ያንን እሺ ተቀበልን፣ እያየን ነው፣ እየሰሩ ነው። ያው ምንድነው የሚባለው፣ የሆነ ሳቋ በጣም ብዙም እንትን አይደለም። እውነተኛ ፍቅር ነው ብላችሁ የምታስቡ አታርም። የ fake ሳቅ ነው የምስቀው እንደምታዩት ማለት ነው። ሳቋ የ fake ነው ሁሉም ነገሯ ማለት ነው። ግን በዚህ አጋጣሚ እኔ አሁን የተሰማኝን አንድ ነገር ለመናገር የመጣሁት በአጭር ቪዲዮ እህትየው ወጥታ ብዙ ነገር ስለ እሷ እያወራች ነው። ብዙ ነገር ማለት ነው። I don't know፣ ከእህትየው ይልቅ ደግሞ እናትየው ወጥተው እንደዛ ሲናገሩ በጣም ነው የገረመኝ ማለት ነው። ለመፈመስ ነው ወይስ ምንድን ነው ያልገባኝ ነገር ማለት ነው። እውነት በጣም የሚገርም ነገር ነው የሰማኋት። ልጅቷ comment ለሰደቧትም ለተናገሯትም ደግሞ አመሰግናለሁ፣ የሰደባችሁኝም የጠላችሁኝም አመሰግናለሁ ብላ ነው መልስ የምትሰጠው ማለት ነው። ግን ለሱ ያው ሚዲያ ላይ ስትመጡ ምናልባት ልትሰደቡም ልትሞገሱም ነው የምትመጡት ማለት ነው። ጥሩ ነገር ይዛችሁ ከመጣችሁ ትሞገሳላችሁ፣ መጥፎ ነገር ይዛችሁ ከመጣችሁ ደግሞ ትሰደባላችሁ። ሀበሻ እንደሆነ ከስድብ የሚቆጠብ ነገር የለም። ጥሩ ነገር ብትሰሩም ስድብ አይጠፋውም የትኛው ቦታ ላይ comment ላይ ማለት ነው ምንም ነገር። ስለዚህ ለመፈመስ ተብሎ እንደዚህ አይነት ንግግር፣ እንደዚህ አይነት ምንም ያው እህትየው በጣም የወጣ ነገር ብታረግም ግን እነሱ እንግዲህ እየሰሩ ነው። ምንም ማድረግ አይቻልም። እየሰሩ ነው፣ ወደውታል፣ እየሰሩ ነው፣ ተዋደዋል፣ ጓደኛማቾች ነው ብለው እየሰሩ ነው። ምንም ይሄንን ማንም ሊከለክላቸው አይችልም። ግን የእህትየው እንደዚህ መሆን እንደዚህ ነው በዚህ ነው ሩታ አላግባብ ነው እንዲህ እየሆነች ያለችው፣ እናትየው ደግሞ ሶፋ እንኳ አልቀየረችልንም፣ ይሄ እንደዚህ ያላረገችልንም ሲሉ በጣም ነው የገረመኝ ማለት ነው። እና በጣም ያሳዝናል። ግን እውነት ያለው ነገር በጣም ያሳዝናል። Anyway እኔ ይሄ ነው ይሄ ነው ልላችሁ አይደለም፣ ግን የተሰማኝን በጣም ብዙ ጊዜ ሰምቻታለሁ እህትየውን በጣም ብዙ ጊዜ ማለት ነው ስለ ሩታ ስትናገር ስለምን እኔ ስለ ለሩታ ተከራክሬ አይደለም። ሩታን ሲጀመር ከመጀመሪያውም አልወዳትም። ለምን አስመስላ ስለሆነ እየመጣች ያለችውም የመጣችውም ማለት ነው። ስለዚህ እነሱ ይስሩ ይኑሩ፣ ችግር የለም። ለዩቱብ ገንዘብ ነው። ሁሉም ሩታ እንዲህ አረገች፣ ሩታ እንዲህ አለች፣ እንዲህ ሩታ እንዲህ አለች እየተባለ የሚሰራው ያው በትንሹም ገንዘብ እናገኛለን ተብሎ ነው የሚሰራው ማለት ነው። ጥሩ ነው። ለትናንሽ YouTuber ኦች ጥሩ መንገድ ነው የሆኑትም የሆነችውም።
ግን እኔ በጣም ያስጠላኝ ነገር፣ በጣም ትንሽ ወጣ ያለ ነገር ያስጠላኝ፣ እህትየው እንደዛ መሆኗ፣ ለመፈመስ ብላ ያልተገባ ነገር፣ በዛ ላይ እናትየዋን አንጥተው እናትየዋን እንደዚህ ነው እንዲህ ነው ልጄ እንዲህ ነች። ሁለቱም ልጅ ናቸው። ይችም ታላቅ ብትሆን ያችም ታናሽ ብትሆን መጀመሪያ ስትወጣ ነው መቆጠብ የነበረባቸው። መጀመሪያ ገና ሀ ብላ ስትጀምር አዲስ አበባ ላይ ያለች ነበረ መቆጣት የነበረባቸው። መስራት አልነበረብሽም ብለው መናገር የነበረባቸው። ግን አሁን ላይ already እንኳን ኢትዮጵያ ላይ አይደለም እንኳን የትማ ዓለም ላይ በደንብ አርጋ ታይታለች፣ በደንብ አርጋ ማለት ነው። ስለዚህ ያንን ደግሞ በጣም በደንብ አርጋ ሄዳበት ስለሄደችበት ስለሄዱበት አቋርጭ ብትሉም ማንም አይሰማም፣ አታቋርጥም። ስለዚህ እህትየው ይሄንን ነገር እንደዚህ መናገሯ እኔ ብዙም እንትን አይደለሁም። እውነት ልጅ እህትየው ሜላት የምትበየው ማለት ነው። ምናልባት ከሰማሽው ለመፈመስ ብለሽ ከሆነ በጣም ያሳዝናል። ወይንም ሩታ እንደዚህ ነው አርጋ ነው ከሆነም ያሳዝናል። ሁለቱም አንድ ነው፣ ምንም የተለየ ነገር የለውም። ግን መጀመሪያ ሳትወጣ ነበረ መያዝ የነበረባችሁ መጀመሪያ ማለት ነው። ሳትወጣ ገና የመጀመሪያውን ስትሰራ ነበረ አዲስ አበባ ላይ ያለች ከአብርሽ እህት ጋር መጀመሪያ ቪዲዮ ስትሰራ የዛን ሰዓት ነበረ መቆጣት የነበረባችሁ ማለት ነው እንጂ አሁን በጣም ከፈመሰች በኋላ በየቦታው ሩታ በየምኑ ሩታ በተባለች ሰዓት አቁሚ ብትሏት no አታቆሙ። እንዴት ታቆማለች? ቀምሳለቻ። የቀመሰችው ነገር ስላለ አታቆምም። ስለዚህ ከእሱ ጋርም ጓደኛም ሆኑ አልሆኑ girlfriend ሆኑ አልሆኑ እየሰራች ነው፣ ነን ብላ እየሰራች ነው በደንብ አድርጋ ማለት ነው። ስለዚህ እህትየው ሜላት ይሄን ነገር ጥሩ ለቤተሰብም ለእናትሽም ጥሩ ስላልሆነ ይሄን ነገር ብታቆሚ በጣም ደስ ይለኛል፣ እንደ እኔ ማለት ነው። ይሄ የራሴ አስተያየት ነው፣ ስለ ራሴ ነው እንጂ ስለ ሰው ምንም እንትን የምለው ነገር የለኝም። ለማንኛውም የተሰማኝን ነገር ለመናገር ነው የመጣሁት ማለት ነው። አዎ ጠፍቻለሁ፣ በጣም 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 ጠፍቻለሁ ከመጠን በላይ። ግን እመጣለሁ፣ በ live እመጣለሁ፣ እውነት በ live እመጣለሁ አንድ ቀን። ሌላ ምንም እምላችሁ የለም። Subscribe አድርጉ ደጋግማችሁ። አመሰግናለሁ።